ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል።
ማን ነው ስም?
ታሪኩ ዘለቀ ይባላለሁ።
ከየት ከተማ ነው የመጣው?
ከአዲስ አበባ።
አዲስ አበባ የት ሰፈር?
አቃቂ ቃሊቲ ገላን ኮንዶሚኒየም።
እሺ፣ ለምን መጣ ወደፊት ለፊት?
ወደፊት የመጣሁት ዋና እግዚአብሔርን ይቅርታ ለመጠየቅ ነው።
ሁለተኛ?
ሁለተኛ ደግሞ ቤተሰቦቼና ባለቤቴ።
ለምን?
እኔ specially እግዚአብሔርን በጣም በድያለሁ። የበደልኩት ዋና ምክንያት እግዚአብሔር መኖሩ ራሱ እጠራጠራለሁ። ክርስቲያን ነበርኩ፣ ክርስቲያን ቤት ነው አደግኩ። ግን አልጸልይ፣ church አልሄድ፣ አስራት አልከፍል፣ በቃ ዝም ብዬ ነው የምኖረው። እግዚአብሔር ግን ለእኔ በጣም ብዙ ዋጋ ከሚገባ በላይ ከፍሏል። በእርግጠኝነት ማለት ነው። ብዙ life አሳልፌያለሁ። እኔ ያለብኝ የምለው ሱስ የኔ ያው ስለ ሰው ጫት፣ መጠጥ ምናምን ነው አይደል? ገንዘብ፣ አዎ የብር።
እንዴት እስቲ ለምሳሌ?
በጣም ስራ እሰራለሁ፣ ግን በገንዘቡ አልጠቀምም። እኔ የማስበው አሁን የዛሬ አሁን specially አሁን የተማርነው ትምህርት ሙሉ እኔን ነው፣ በቃ የኔን ነው፣ የኔን ታሪክ ነው የምታስተምረው። ጭንቀት በቃ ውጥረት፣ ፌስታል ምናምን እንደ ፌስታል ትወጠራለህ ያልከው አይደል? በቃ ላክ እንደዛ ነው። እኔ የማስበው ነገን ነው። ዛሬ ሳልኖር
የነገ ስጋት አለብህ።
አዎ ዛሬ አልኖርኩም እኮ ዛሬ ነገ ለመኖር ነው የማስበው። ዛሬ ሳልኖር ማለት ነው። እሰራለሁ፣ ብዙ ነገር አደርጋለሁ። ልጆችን አላኖርኩም፣ ባለቤቴን አላኖርኩም። ጊዜ መስጠት የሚባል ነገር የለም። ሌሊት 10 ሰዓት እነሳለሁ፣ ማታ 2 ሰዓት 3 ሰዓት እገባለሁ። ልጆቹ 18 ዓመታቸው ምናምን ሞላ፣ አባትን ሳያውቁ አልክ አይደል?
አየህ ተገናኝተናል ማለት ነው። እግዚአብሔር እኮ ለአንድ ሰው ሁሉ ይናገራል ታውቃለህ። አንዷን ሳምራዊ ሴት ለማገልገል ጌታ ኢየሱስ እኮ ቁጭ ብሏል። እንኳን ህዝብ አይደለም። እሺ።
እና እንደዛ ነገር ነው የኖርኩ ያለሁት እና በጣም ከባድ ውስጥ ነው ያለሁት። በዚህ ምክንያት አሁን ጭንቅላቴ ልክ አይደለም፣ ያመኛል። በውጥረት የተነሳ ወርቃለሁ ምናምን። እዚህ ለመምጣት አንድ ሳምንት በቃ ሊመጣ አንድ ሳምንት ሲቀረኝ በቃ በሆነ ባልሆነ ነገር ከባለቤቴ ተጣላንና 5 ሰዓት ከቤት ወጣሁ። ማታ ስራ ውዬ መጥቼ 5 ሰዓት ወጣሁ ከቤት። ወጥቼ ስዞር አድሬ በቃ ምን ስወጣ ምን አስቤ እንደመጣ ታውቃለህ? ራሴን ለማጥፋት ደግሞ አላጠፋም። ሌሊቱን ሙሉ ዙሬ 2 ቀን ሐሙስ ማታ ወጣሁ። እንደዚህ አደርኩ። አርብ ቀኑን ሙሉ ዋልኩ፣ ምንም ሳላረግ ዋልኩ። ማታም እንደዛው ስዞር አደርኩ። አልጋ ሊይዝ ወር ደግሞ ጓደኞች ጋር ሄጄ ላድር ዝም ብዬ በቃ የለም። ከዛ ቅዳሜ በቃ መዋያ አጥቼ ደበረኝና church ሄድኩ፣ ሙሉ ወንጌል ቀጠና 2 እዛው አልኩ። እዛ ቁጭ ብዬ ወሰንኩ እዚህ ለመምጣት ወሰንኩና በቃ ቀጥታ ማርስ እሄዳለሁ ምናምን ብዬ ወስኜ ወደ ቤት መጣሁ። ከዛ ታክሲ ይዤ ስነሳ አስታውሳለሁ። ከዛም በኋላ ግን ምን እንደሆነ አላውቅም። ከዛም በኋላ ምን የት እንደሆንኩ እንዲህ ቤት ገብቻለሁ መሰለኝ። በቃ ቤተሰብ ተጨንቆ ብዙ ነገር ሆኖ ብዙ ነገር ሆኖ በቃ ለመጨረሻ ምናምን ተብዬ ነው እኔ መጀመሪያ አስቤያለሁ፣ ግን ያንን ነገር ሀሳቡን አልነገርኳቸውም። ዞሮ ዞሮ ግን እነሱ ደግሞ እስቲ ለመጨረሻ ባሉና እዚህ መጣ። አሁን እሷ ይዛችን መጣች፣ ባለቤት።
ባለቤት ይዛክ መጣች?
ይዛች መጣች። በቃ እሷም የመጨረሻ ብላ ነው መጣች። እሷም በቃ ብዙ
ብር ትሰጣታለህ ሰርተህ?
ብር እሰጣለሁ፣ የሆነ ብር አስቀምጣለሁ። ቤት ነው የማስቀምጠው። ብር አንድ ብር ጠዋት ስወጣ አንድ በጣም ተራ የሚከፍለው ጠዋት ጭኜ የምወጣ 50 ብር ነው። እሷን ነው ይዤ የምወጣ። ይሁን ግን እኔ አሁን ምንድነው እሷ ብሩን ከሚያስቀምጡ ራሱ እሷ አንድ ብር አሳልፋ ካነሳች በቃ ጦርነት ይፈጠራል። እኔ ማስበው በቃ ነገ ነዋ። አሁን ቤት ኪራይ ውስጥ ነው አሉ። ለምሳሌ እኔ አሁን ነገ ፎቅ ለመስራት ነው ሀሳቤ። ገብቷል አይደል? ግን ዛሬን ደግሞ በተገቢው አልኖርኩም እና በጣም በቃ
ያኛው እኮ ፎቅ ለመስራት ማሰብ ጥሩ ነው፣ ግን ልታስብ ከሚገባ በላይ ማሰብ ደግሞ የዚህ ዓለም ባለጠግነት ሀሳብ ደግሞ የጭንቀት መንስኤ መሆኑ ገብተዋል።
አሁን ይኸው በቃ አሁን ገባኝ። Specially ደግሞ ከሰኞ ጀምሬ እኔ በደንብ ነው አሁን አንድ እንትን ጨርሻለሁ። አንድ note በደንብ ነው ተማርኩት። በደንብ እኔ አሁን እሷ አስባ የመጣች ምንድን ነው ታውቃለህ? ከኔ ላይ ጮ እንዲወጣ የሆነ ነገር ነው። እኔ ግን በትምህርቱ በቃ አጠበኝ። ገብቷል። ውስጤን እንዳለ surgery ሰራኝ። አሁን እሷ ትናንት ምን ምን ትላለህ መሰለኝ፣ ዮኒ እኮ በእናትህ ጸልይልኝ ቢጫ እጅን ጭኖ ምናምን ትላለች። አይ ጸልይልኝ አልኳት አለች። ትምህርቱ እኔን ሰርቶኛል። ካሁን በኋላ እኔ specially ደግሞ ያንን ነገር እያሰብ ያለፈውን ነገር እያሰብ specially አሁን የተማርነው ደግሞ እኔ አላቅም።
ወድሻለሁ ብለህ ታውቃለህ?
ስራን ነው የምወደው እኔ። አይ እውነት ነው። ያው fact ኡ ማውራት አዎ እኔ እወዳታለሁ፣ እጅግ በጣም እወዳታለሁ።
Fact ኡን ነው የምናወራው። ብልሃት ግን አታውቅም።
እኔ ስራውን ነዋ።
ቆይ አንድ ነገር ላጫውትህ። የሰይጣንና የኛ ልዩነታችን ምኑ ጋር እንደሆነ ንገርህ። ሰይጣን ለምን እንደሚያሸንፈን፣ እኛ ለምን እንደምንሸነፍ። እኛ ትክክላችንን የት መስራት እንዳለብን አናቅም። ሰይጣን ውሸቱን የት መስራት እንዳለበት ያውቃል። በደንብ ስማኝ። እኛ ትክክላችንን የት መስራት እንዳለብን አናቅም። ሰይጣን ውሸቱን የት መስራት እንዳለበት ያውቃል። እኛ ትክክላችንን ንክኪዎቻችን ጋር አንሰራም። ለምሳሌ ትክክላችንን ቤተሰቦቻችን ጋር አንሰራም። ትክክላችንን ከቤተሰቦቻችን ርቀው ያሉ ሰዎች ጋር ነው የምንሰራው። ቤተሰቦቻችን እንደምንወዳቸው ለቤተሰቦቻችን አንነግራቸው። ቤተሰቦቻችን እንደምንወዳቸው ግን ሩቅ ላሉ ጓደኞቻችን እነግራቸዋል። ሰይጣን ደግሞ ውሸቱን ቤተሰቦቻችን ጋር ነው የሚሰራው፣ ሩቅ ያሉ ጓደኞቻችን ጋር ሳይሆን የሚሰራው። ሰይጣን እኔን ለመዋጋት ሀረር ያለ አንድ እኔን የሚያቀኝ ሰው ጋር አይደለም ስራ የሚሰራው፣ አጠገቤ ስራ ያለ ሰው ጋር ነው ስራ የሚሰራው። አጠገባችን ያለ የቤተሰባችን አባል እወድሃለሁ እወድሻለሁ ስለማንል እንደምንወዳቸው ግን ሩቅ ካሉ ጓደኞቻችን ጋር እናወራለን። እህቴ፣ እናቴ፣ አባቴ ብላ እንላለን። ሰይጣን ደግሞ አጠገባችን ያሉ ሰዎች ላይ እኛ ስለማንሰራ ሰይጣን ደግሞ ውሸቱን አጠገባችን ያሉ ሰዎች ላይ ይሰራል። አይወድሽም፣ አይፈልግሽም፣ ይጠላሻል ደግሞ እያለ እሱ ይሰራል። That's why ለዚህ ነው የምንሸነፈው። እና
እሷም ይሄን ነገር ነው ገብቷል የምታስበው። እኔ አልላትም እንደዛ ነገር ስለማል እኔ አሁን እጅግ በጣም ወዳታለሁ። ልጆቼን በጣም ነው የምወዳቸው። ሁለት ልጆች አሉ። የ8 ዓመት እና የ3 ዓመት አለኝ ልጅ እና በጣም ነው በቃ አሁን ራሴን አጠፋለሁ ብዬ ሲወጣ ማለት ነው። አሁን ትልቁ ልጄ የመጀመሪያ ልጄ በዛን ቀን አሁን ይሄ በቀደም ወጣው ያልኩ ቀን አባዬ እያለ እኛንስ ለማን ጥሌ ነው የምትሄደው እያለ እያለቀሰ ሄድ ከዚህ ምናምን ብዬ ረግጬው ነው ወጣው። በዛን ቀን ማለት ነው። ከእንቅልፉ ተነስቶ ለዛውም ደንግጦ ተነስቶ አባዬ ምናምን ብሎ መንገድ እንትን በር ላይ ወድቆ እየለመነኝ በቃ ጥያቸው ሄድኩ። ከዛም በኋላ ግን ወጥቼ ደግሞ እዛ መንገድ ላይ ደግሞ ሳስበው ደግሞ መልሼ ደግሞ እሱን አስባለሁ።
እዚህ ጋር ይቅርታ ጠይቀው ልጅህን።
እሺ አብሎዬ በጣም እወድሃለሁ፣ በጣም እጅግ በጣም እወድሃለሁ፣ ይቅርታ አድርግልኝ።
ሚስትህንም እወድሻለሁ በላት። ነይ እስቲ።
በጣም ዋጋ ከፍላለች። የእግዚአብሔር ሰው ነች፣ ትጸልያለች። ቀን ማልቀስ ነው፣ ጠዋት ማልቀስ ነው። ለእኔ ብላ ብዙ እኔ በህይወቴ ማለት ነው እግዚአብሔር እንዲያርግልኝ እያርግም እሷ ነች የምትጸልየው። በእሷ ነው ነድቼ የሚገባ፣ በእሷ ጸሎት ነው። በቃ ሁሌ እሷ ነች የምታነበው። እኔ እንኳን እሷ አይደለም ቤተሰቦቿ የእኔ ፎቶ የሌለበት ቤት የለም። ሶስት አራት እህት አላት፣ እናቷ አሉ። በየቸርቹ ይዞ ነው የምዞሩ።
ለአንተ እየተጸለየ
ለእኔ እንዲጸለይለት ማለት ነው።
ማን ነው ስምሽ?
ብራም መሰረት ትክክለኛ ስም ማለት
ይዘሽው መጣሽ።
አዎ።
እየተማረ ነበር ሰሞኑ።
አዎ በጣም እየተነካ እየተማረ ነበረ። ግን እኔ እንዳለው ጮ እንዲወጣ ፈልጌ እንደውም ፓስተር አናገር እያስተማር ትናንትና ማለት በጣም ብዙ ስርዓት እየተፈታ እግዚአብሔር በጣም እየሰራ ነበረና እቤት ውስጥ በጣም እንደሚለው እንደተናገረው አይደለም። በጣም ራሱ ስቶ ነው የሚወድቀው። ራሱ ልብሱን አውልቆ አራተኛ ላይ ነው ተከራይቼ የምኖረው ኮንዶሚኒየም ላይ shutter ከፍቶ ሊወድቅ ሌሊት ላይ ነው ደግሞ የሚነሳበት። የሚገርም ነገር ምን እያሰበ እንደሚያድር ራሱ አላውቅም። ድንገት ይጮህና ልጆቹም እኛም ደንግጠን እንነሳው እና ጌታ ሆይ ለምንድን ነው የማታየኝ? በቃ እግዚአብሔር ብዙ ጊዜ ይናገረኛል፣ እንደሚመለስ እንደሚቀየር ጸልያለሁ። እሱ church ስለሌለ እኔ ፎቶን ይዤ ነው የምቆመው፣ በቃ church ውስጥ ማለት ነው። አንድ ቀን እግዚአብሔር ወደ ቤቱ ያመጣዋል ይቀየራል ከማለት አንጻር ማለት ነው። እና እኔ አሁን ራሱ ወጥቶ እንዲህ መናገር የ14 አመት ልጅ ብለህ ቤት ሆኖ አላቅም እንደዚህ አድርጎ ስትል ስታስተምር እንዲነካ ነው ያደረኩት። እኔ እድሜውን እንኳን ይሄ ልጁን በስነ ስርዓት አይደለም፣ 9 አመት ሆኖታል የመጀመሪያ ልጁን።
ቆይ እሺ፣ ወጥቶ ሲናገር ገረመሽ?
ይቅርታ አያውቅም በህይወቱ። ምክንያቱም እንደዚህ ደፍሮ አጥፍቶ እንኳን ጥፋቱን ለመሸፈን ነው ጥረት የሚያደርገው እንጂ እኔ አጥፍቻለሁ የሚለው ነገር የለም እሱ ጋር በህይወቱ ማለት ነው። ሁሌ እኔ ነው የሚከተለው።
ብር ይሰጥሻል?
ቢሰጠኝም ደስተኛ አስቀምጦ እኔ አልነካም፣ ቢጎለኝም ችዬው ነው የማልፈው። በቃ ገብቷል። እረዳለሁ። ልጆቹን ልጆች ልደት ምናምን ሲፈልጉ እንዲህ ላደርግ ነው ሳለ በሚቀጥለው አመት አደርግና ልጆቹን በቃ እንትን አደርጋቸው አታልዬ ምናምን በመጠኑ አውቄ ወስጄ ሱቅ ብስኩት ምናምን ነገር ካለ ገዝቼ እሸውዳቸዋለሁ። የሚገርም ነገር ማለት ነው። አሁንም ደግሞ የአመት እንኳን ሲመጣ እንዲህ ላድርግ ስለው አይ ይላል። በቃ እንዳለው ነው። ብር የሚባል ነገር እኔ የሆን አንዳንዴ እንደውም ምን ብዬ ልንገር አላቅም፣ ብቻ ብዙ ነገር እነግረዋለሁ እንዲቀየር ገብቷል። ብርን መውደድ ለሁለት ጌቶች አትገዛ አይደለም የሚለው ቃሉ። እሱ ግን ለብር እየተገዛ ከእግዚአብሔር ክብር ነው። ከእግዚአብሔር ጋር ስንስማማ ነው የምንባረከው። ስትጸልይ
ቆይ ቆይ፣ ይኸውልሽ ከእግዚአብሔር ጋር ሰው ሲስማማ ይባረካል። በይ እበይ ሰው ሚስቱን ከሰማ ባለጠጋ ይሆናል። ጌታ ምስክሬ ነው።
እቺን ቃላት ሳልናገር ቅድም አንተ መጀመሪያ ሚስትህን ስማ ምናምን ስትል ነበረ።
እስቲ ተናገራ።
ስቅስቅ ብዬ ሳለቅስ ነበረ። እሱ ጠባይ ነው አላልክም አንተ? ሴቶች የተናገሩ ሚስቶች የሚናገሩ ነብይ ናቸው።
ነብይ ናቸው።
እነሱ የተናገሩት ነገር ጠብ አይልም አላልክም? ጠብ አይልም፣ በቃ ጠብ አይልም። ግን አላምንም።
እንደውም እልህ ምን አይዝ።
አዎ አላምንም። በቃ ወጥ አድርጌ አቦ ምናምን ብዬ ጸጥ እላለሁ እንጂ እሷ ባለችው ነገር እንደተጎዳ ወሬ የሆነ ነገር እንድታውቅ አልፈልግም። እና እንደዛ ነበር የማደርገው።
አሁን ስማ ልንገርህ፣ ይኸው ጌታ ምስክሬ ነው የምነግርህ። ያለህን ነገር እሷ እጅ ላይ ከሆነ ይበረክትልሃል። እሷ እጅ ላይ የሆነ ነገር ሁሉ ይበረክትልሃል። የምትነግርህን ነገር ስማ። ሁሉም አጋንንት ጮኸ ያወጣል። በትምህርት የሚለቅ ደግሞ አለ።
አለኝ። ምሳ እየሄድን እኔ እኮ እንዲጸልይልህ ነግሬዋለሁኝ፣ ለአንተ ሳይሆን ለአገልጋዩ ነግሬዋለሁ ስለው በፍጹም እኔ ተቀይሬያለሁ በትምህርቱ በቃ ምናምን ነገር ሲለኝ እንደ እምነት ይሁንልህ ነው ያልኩት። በቃ እንደ እምነት ይሁንልህ፣ እኔ ዋና ያንተ መዳን ነው የምፈልገው፣ ሌላ ነገር አልፈልግም አልኩት። የሚገርም ነገር የሆነ ስመጣ ለመጨረሻ ጊዜ አለ አይደል፣ እኔ ከዚህ በኋላ አሉ እኔ እንደውም አልሄድም ከእሱ ጋር በቃ አልፈልግም፣ ከወንድሞቹ ጋር ሄዶ ድኖ ይምጣ ብዬ ነበር። እና ወንድሜ አንቺም ትሰሪያለሽ ፍሬሽንም ታገኛለሽ፣ ተለውጦ ነው የሚመጣው፣ ግድ የለሽም እህቴ ሂጅና እዩና እኔ በብዙ ክብር ትመለሻለሽ ነው ያለኝ። እና እግዚአብሔር በእውነት እዚህ ድረስ ደፍሮ መውጣቱ እንኳን ለእኔ ትልቅ ነገር ነው።
አማክሮሻል ሊወጣ ሲል?
ኧረ አላማከረኝም።
አንቺ ግፊ የለበትም እዚህ ጋር እንዲመጣ?
አይ የለበትም።
የወሰንኩት እኮ ነገርኩ፣ እየዞርኩ ነበር አላልኩም? ቅዳሜ በቃ እዛም church ም የሄድኩት ጦር ኃይሎች የሄድኩትም መዋያ አጥቼ ነው። አልቅም እንደ ሌሎቹ። እኔ አሁን የኔ ደግሞ አሁን ሰው ሲናደድ ምናምን ወደ መጠጥ ወደ ጫት ምናምን ወደዛ አይወስደኝም። የኔ ወደዛ አይወስደኝም።
ለሊት ለሊት ያስጮሃል።
በቃ ያስጮኸኛል። በቃ እኔ የምመቸኝ ምንድን ነው ታውቃለህ? ቁጭ ብዬ ስናደድ ማበድ ያምረኛል። ማበድ እብድ መንገድ ላይ ጫት ይዞ ምን ሆኖ እንደዚህ ጎሳቁሎ ፌስታል ሰብስቦ ሲቀመጥ ያምረኛል። አይ serious ነው የምናየው፣ እውነት ነው ያምረኛል።
ማበድ ያምራል።
በቃ ያምረኛል። ያ ነው በቃ እኔ ከዛ ግን ቅዳሜ በዛን ቀን ወስኜ እዚህ ከሚውል ብዬ ሙሉ ወንጌል ሄድኩ፣ ቀጥራ እምነት ማለት ነው። እዛ ቁጭ ብዬ እያስተማረኝ እኔ እሱ የሚያስተምር ልክ ማስበው እኔ ማርስል እሄዳለሁ ብዬ ነው ማስበው።
በል አሁን ይቅርታ ጠይቃት። እያየ አይኗ ውስጥ።
እጅግ በጣም ወድሻለሁ፣ አፈቅርሻለሁ። እስከ ዛሬ ያረኩት ነገሮች ሁሉ ስህተት መሆኑን ገብቶኛል። ይቅርታ።
ትወጂዋለሽ?
ስለማይሰጠን እኔ የማልወደው ነገር ይምሰለ ባላቅም እኔም ልጆቼ በጣም ነው የምንወደው። ያ ቃል ግን ፍቅራችን በምን ሰዓት እንግለጽለት? አይረዳንማ። ይሮጣል። ሌሊት መሮጥ ነው፣ ቀን መሮጥ ነው። Time የለም። ጊዜ ስጠን ነው የምለው። ጊዜ ስጠን፣ ለልጆቹ ጊዜ ስጥ፣ ጊዜ ስጠን። እንወዳለን።
ሳጋብዛት አዘንጣት ልጆ ከዚህ ስትመለሱ New Year ን በቃ ፈንዲሻ ነው መሆን ያለባቸው። ደስ ብሏችሁ አይደለ?